ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እኔ የደረሰልኝ ይህን ልጅ አያችሁ አይደል? አሁን እያገለገለ ነው። ጌታ ደርሶ እሱም ኦፕሬሽን ሊደረግ ኩላሊት ለጠጠር ጠጠር ሆኗል ብሎ ከዶክተሩ ጋር ቀጠሮ ሲደረግ ቀጠሮ ተይዞ ነበር። ያንን ቀጠሮ ይዤ ነው ወደዚህ የመጣሁት፣ እሱን ይዤ ማለት ነው።
የዲያብሎስ መንፈስ ሂድ፣ ከዘመኑ ላይ ሂድ በኢየሱስ ስም።
ከዚህ ሰዓት ጀምሮ ጠጠር የሚባል ነገር የለም። ጨለማ ተነስቷል። ኦፕሬሽን ቀጠሮ ተሰርዟል። አሜን። ሄደህ check up አድርግ፣ ነፃ ወጥተህ።
ከጠዋት ጀምሮ ምንም አያውቅም ነበር። ምግብ ራሱ መብላትም ብሎ ነበር። ምግብም ለምኜ ነው አስበላሁት። ከዛ እኔ ወደዚህ ሲያመጣ አያውቅም፣ ወደዚህ ሲያመጣ አያውቅም ነበር። ዝም ብዬ ተከትሎ ነው እየመጣ፣ symbol ሆኖ ነው የመጣው።
ያንን ቀጠሮ ይዤ ነው ወደዚህ የመጣው፣ እሱን ይዤ ማለት ነው።
ይህ ካሜራ እየቀረጸ ያለው ለጌታ ክብር አምጡ።
ካሜራ እየቀረጸ ያለው ልጅ
አሁን እሱ ሰላም ነው።
እሱ አሁን ሰላም ነው። ይኸው ሰላም ነው። ለእግዚአብሔር ክብር አምጡ።
አሜን።
ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን።
እስቲ ለአንተ
ለእኔ የደረሰልኝ ይህን ልጅ አያችሁ አይደል? አሁን እያገለገለ ነው። ያኔ መጀመሪያ እዚህ ይሄ ፕሮግራም ሲከፈት ያኔ በሱ ላይ የደረሰው ነገር ነው። ጌታ ደርሶ እሱም ኦፕሬሽን ሊደረግ ኩላሊት በሽታ ነው ተብሎ ኦፕሬሽን ሊደረግ ቀጠሮ ተይዞ ነበር። ያንን ቀጠሮ ይዤ ነው ወደዚህ የመጣው፣ እሱን ይዤ ማለት ነው።
ይህ ካሜራ እየቀረጸ ያለው ለጌታ ክብር አምጡ።
ካሜራ እየቀረጸ ያለው ልጅ
እኔ የምላችሁ ትውልድን ከሰይጣን እጅ እየነጠቀን ከጌታ ጋር የጌታ አገልጋዮች እናደርጋለን። ኢየሱስ ተከታዮች እናደርጋለን። ብዙዎችን ደቀ መዛሙርቴ አድርጉ፣ በምን እያስተማራችሁ አይደለም እንዴ? ይሄ ደግሞ እንዴት አደርጋለሁ ይላል እንዳትሉ ነው። ከመጽሐፉ እየጠቀስኩ ነው። ዘመኑ ክፉ እኮ ነው። አንድ ቃል ይዛችሁ ስለምትሮጡ ነው። እሺ፣ ይሄ ደግሞ አደርጋለሁ እኔ አይደለም አድርጉ ብሏል ጌታ። ወደ ዓለም ሁሉ ስበኩ፣ ከዛስ ደቀ መዛሙርቴ እኛ ታዘናል። እስኪ ቀጥል ወንድም።
ይሄ ልጅ አሁን ሰይጣን እንዲሞት ነው ቀጠሮውን የያዘው። አሁን ኩላሊት ለጠጠር ጠጠር ሆኗል ብሎ ከዶክተሩ ጋር ቀጠሮ ይዤ ያለው፣ ቀጠሮውን ይዤ ያለው፣ ከዶክተሩ ጋር ቀጠሮ ይዤ ያለው፣ ይህንን ቀጠሮ ትቼ ልሂድ እያለ ነው የወጣው። ያኔ እሱ የሚያስታውስ ከሆነ ያን ቀን እሱ ቀጠሮ ይዞ፣ ሰይጣን ቀጠሮ ይዞ ነበረ እንዲሞት ነው። አሁን እሱ እስካሁን ተረስቶ ነበር። እንደ ሰይጣን ቢሆን ኖሮ እንደዚህ አያገለግልም ነበር። ለጌታ እስቲ ክብር አምጡ።
አያችሁ፣ ወንድሙ ሁለት ኩላሊቱ ኦፕሬሽን ሊደረግ በቃ refer አልቆ ነው የመጣ። ነገር ግን እዚህ ተጸለየ፣ መንፈስ ወጣ።
የዲያብሎስ መንፈስ ሂድ፣ ከዘመኑ ላይ ሂድ በኢየሱስ ስም።
ኦፕሬሽን ሊደረግ መቼ ነው ቀጠሮ ያለው? መቼ ነው የምትሄዱት? መጪ ሐሙስ። ኦፕሬሽን የለም፣ ተሰርዟል። ከ12 ዕድሜ ጀምሮ ከሱ ጋር ስኖር የነበረው ሰይጣን ኦፕሬሽን ሳላስደርገው እንዴት ለቅቄ እሄዳለሁ? ጠጠር አስቀምጫለሁ፣ ለሐኪሞች ደግሞ ነግሬያለሁ ከኦፕሬሽን እንዲያደርጉ ጠጠር አለ ብዬ አለ። ልጁ አያምርም? አያምርም? ምንም የለም እኮ፣ ጠጠር የሚባል ነገር የለም። አጅሬ ቁጭ ብሎ ነበረ፣ ለቆ ሲኦል ገብቷል። እስኪ እዚህ ጋር አሁን የሚያምክ ነገር አለ? የለም።
እስቲ ምታ ከፈለክ።
አሁን አለ
ኢየሱስ።
ስመጣ እኔንም አቅም እያለን ናስቲ አንድ ጊዜ ንገራቸው ናስቲ።
ከጠዋት ጀምሮ ምንም አያውቅም ነበር። ምግብ ራሱ መብላት እምቢ ብሎ ነበር። ምግብም እኔ ለምኜ ነው አስበላሁት። ከዛ እኔ ወደዚህ ሲያመጣ አያውቅም ነበር። ዝም ብዬ ተከትሎ ነው እየመጣ፣ symbol ሆኖ ነው የመጣው። አሁን ጌታ ደረሰን። ለጌታ እስኪ
ከቤት ለቆን
ለኦም።
አየት።
ደገፈት።
ሱም ደገፈት።
አዎ።
ኩ እንክበ የሆን ቶከባ።
ቸርቻነት።
ቸርቻን።
አዎ።
ኢየሱስ ከዚህ ሰዓት ጀምሮ ጠጠር የሚባል ነገር የለም። ጨለማ ተነስቷል። ኦፕሬሽን ቀጠሮ ተሰርዟል። አሜን። ሄደህ check up አድርግ፣ ነፃ ወጥተሃል። እግዚአብሔር አምላክ ነፃ ወጥቷል። የእብደት መንፈስ እኔ ዛሬ ባልጸልይ አንተ ኦፕሬሽን ብቻ ነው የጠበቅከው። ከ15 ቀን በኋላ ሰንሰለት ነበር የሚጠብቀው። ራሱን እያወቀ አይደለም፣ እያወቀ ራሱን እየሳተ እየመጣ ነው። ከ15 ቀን በኋላ ሰንሰለትና ገመድ ነበር የሚጠብቀው ሰይጣን ያዘጋጀው። እግዚአብሔር አምላክ ከሱ ላይ አፍርሶታል። ነፃ ወጥቷል። ነፃ ወጥቷል። ዛሬ ኦፕራሲዮን አልሆነም። ጌታ ነፃ አውጥቶታል። እሱ ደግሞ በዚህ ስላመነ ለሱ መሰከረ። እሱ ደግሞ መጣ፣ ጌታ ነፃ አወጣ። ታዲያ ለጌታ ክብር አይገባም? አሁን እሱ ሰላም ነው።
እሱ አሁን ሰላም ነው። ይኸው ሰላም ነው።
ከወጭ ላይቁ ቀናነሰ ነው።
ለእግዚአብሔር ክብር ያምጡ።
አሜን። እስ ጌታ ያደረገው ነገር ስም ይሄን ነገር ምን ምን ሲያምክ እንደነበር።
እኔ ከ2012 ዓመተ ምህረት ጀምሬ ኩላሊት እያመማ ነበር። ከዚያ ለምሽንሴ ቶሚንሴ ለማፊዶሊንሴ ሙርጢሳኤ ጢሳኤ ኩሪየም በጥንጠነም ኤሞይ በቶንዋም እኮይ ተማርሙየም አጠናምንዋም እኮይ ኤዳምቤነም ባሲ መሼሩ ጢስ ባስኩይ ባስኩይ መሩ ትምህርተም መሬ ኖሩ ከኑን አኪሚን መሩ አኪሚን ማሳኳመን አኪሙ መረመታ አልትራሳውንደን ሲደመሙ ያንን ሎብ ማሳራ አከማኑን ሲቲ ስካናን ኩላሊት ጠጠር አከም ጀብ ሲደማ ኮካ ኦፕሬሽን ይሰከ መሳል ገታ አኳኑን ዋሚን ኮሎን ዋኑ ዋመንች ዋሙን ጠቋ ፈያም ከበደን ዋይን ገለቴ።
ትደረጋለህ ተብለህ እ?
አዎ። አዎ።
ቀጠሮ ነበር።
ቀጠሮ ነበር።
ከዛ አልክ መትቶኝ ከበንኬት ነፃ።
መርሞይ። ከበፋያም ነፃ።
ዋይን ገለቱ እንደ አሁን ሁሉ ሰላም ነው።
ሁሉም ሰላም።
ዘይት አምጪ አንቺ አርጊ በእጁ ላይ በቃ እሱ ላይ ነው። በቃ ሰላም ሁሉ ሙሉ ይሁን፣ ክፉ አገኘክ። የእግዚአብሔር አገልጋይ ሁን፣ ታላቅ አገልጋይ ሁን፣ የወንጌል ሰራዊት ሁን። ዘመንን በወንጌል ይለቅ። እግዚአብሔር ካንተ ጋር ይሁን። ጌታን እያገለገልክ ጨረስ። እሺ መቅርዋ ገንገኖም ብልት ዋይኒ ከበቀረጽ ካይን ስጠው እስኪ። እሺ የሚጨምር ነገር አለ እያለ ነው።
በምክንያት ነው ግን ይሄ ነገር የመጣው። ከትምህርት ቤት 2012 ላይ ከትምህርት ቤት ሲመጣ ከልጆች ጋር ጣላ። ያ የሆነ ልጅ መታ፣ በሆነ ጉድጓድ ውስጥ ማለት ነው። መጥቶ በጣም በትክክል መታ። ከዛ በኋላ ሆስፒታል አመጣው። እኔ ሆስፒታሉ ላይ ሲያመጣ ለካ በዛ በመምታቱ አይደለም፣ አሁን ኩላሊት ነው ተብሎ ሆስፒታል 2012 ላይ ነው። ከዛ refer ጻፉ። ከዛ refer ኡን ወደ ወራቤ ወሰድ። እዚህ ጋር CT scan አልነበረም። ያ CT scan ኑም እዛም አላገኝም። በቃ ባጀቱን አጣውና ተውኩት። በቃ በሽታው አይገኝም ያኔ ማለት 2012 ላይ። ከዛ በኋላ ይሄ ቆይቶ ነው አሁን ዘንድሮ የተነሳው ማለት ዘንድሮ 3 ወር ሙሉ ነው አሁን ሆስፒታል የተከታተልኩት። ከተከታተልኩ በኋላ ሲወስድ ምን አልትራሳውንድ ሲነሳ፣ ራጅ ሲነሳ በሽታው አይገኝም።
የአእምሮ ችግርም ነበረዋል።
ያኔ አይምሮ ይሰራል፣ ግን ያ በሽታው ሲነሳ አያውቅም። በቃ ራሱን ሲል በቃ ከዛ በኋላ ምን ሆነ?
ሲያመው።
CT scan ኑ ከተነሳ በኋላ ነው ጠጠር ነው ተብሎ የተወሰነው። ጠጠር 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 ነው፣ ኩላሊቱ ላይ ጠጠር ተፈጥሯል ብሎ ኦፕሬሽን ይደረጋል። ከቤተሰቦቹ ምናምን ወስነና ነው አለ። ያንን ነው ይዤ የመጣሁት።
ወስን ሲባል ከጌታ ጋር ወስናለሁ ብለህ አመጣ። ከቤተሰብ ጋር ወስን ሲባል ሰው ከጌታ ጋር ወስናለሁ ጌታ ይመጣ። ለጌታ ልታጨጫለ።
ለእሱ የደረሰው ለእናንተ ለሁላችሁም ይድረስ ጌታ።
አሜን።
አሜን በለዋ።
አሜን።
ክብር ለጌታ ይሁን።
አሜን።
በዛ ምክንያት ነው ለእሱም የነገርኩት። በቃ።
ውጡና ውረሱ። የሰራዊት ጌታ እግዚአብሔር ከእናንተ ጋር ይሁን። የጌታን ቀን በመጠባበቅ በትዕግስት እንድትጠብቁ የጌታ ትዕግስት በእናንተ ላይ ይፍሰስ፣ ጸጋው ይፍሰስ። ከፊታችሁ ጌታ ይቅደም። ተባረኩ።